السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ ዛሬ ለየት ባለ ቪዲዮ መጥቼላችኋለሁ። ፍቅርሽ አሸንፎኛል በሚል መጥቻለሁ። ፍቅርሽ አሸንፎኛል ስንል የሚመጣብን አንደኛ እናት አገራችን፣ ሁለተኛ እናታችን የወለደችን ወላጅ እናት፣ ሶስተኛ ፍቅርሽ አሸንፎኛል ስንል ሚስት ልናስብ እንችላለን። ከሶስቱ ማንን ነው የሚለው አዳምጡት።
እዚህ ምድር ላይ ላንቺ ያለኝ ፍቅር እንዴት እንደምገልጸው አላውቅም። ከፍቅር ሁሉ ፍቅር በላይ የአንቺ ፍቅር በልቤ ነግሶ ይኖራል። እቅፍሽ፣ ምክርሽ፣ እኔ ያለሽ ጭንቀት ሁሉ በዓይኖቼ ይመላለሳሉ። ቃላቶችሽ በጆሮዬ ውስጥ እንደ ፏፏቴ ውሃ ይፈሳሉ። ይህን ሁሉ በልቤ ስዬ በአእምሮዬ ላይ አንግሼ በአንደበቴ ላይ እንድትፈሽ ያደረገሽ ፍቅርሽ ነው። ፍቅርሽ በልቤ ይነግሳል። ሁሌም እወድሻለሁ፣ አብሬሽ እኖራለሁ፣ ውስጤ ትኖሪያለሽ። አንቺን ፍቆ ማንም ሌላ ሴት ሊኖርበት አይችልም። ማን እንደሆናች ታውቃላችሁ? እናቴ ናት። እናታችሁ ውደዱ።
ውድ ቤተሰቦቼ ያው እንደሰማችሁት ነው። እናት በህይወት ካለች ተሯርጧችሁ ለማስደሰት ዱዓ ለማድረግ ለማስደረግ ሞክሩ። ያላችሁን ሁሉ ባላችሁ ቀድር ማድረግን አትዘንጉ። በህይወት ከሌለች ሶደቃ በማድረግ ከጎኗ ልንሆን፣ ዱዓ ልናደርግ፣ እስትግፋር ልናደርግላት ይገባል። የእናት ፍቅር አይለወጥ፣ አይቀየር፣ ሁልጊዜ በልባችን ውስጥ ይኖራል። ሁላችሁም ካሉ ዱዓ አስደርጉ፣ ካሉ አፉ አስብሉ። በየአመቱ ቢያንስ ሶደቃ ማድረግ፣ በየቀኑ እስትግፋር ማድረግ፣ ትዝ በሚሉን ብቻ ጊዜ ሳይሆን በሚከፋን ጊዜ ብቻ ሳይሆን ማስታወስ፣ ሁልጊዜ ባዕደ ሶላት اللهم اغفر لأمي እናቴ ማርልኝ እያልን ዱዓ እናድርግላቸዋለሁ። የዛሬው ፍቅርሽ አሸነፈኝ በሚል ነበር የመጣሁት። የዛሬም በዚህ ጨረስን። ወሰላሙ አለይኩም።
እዚህ ምድር ላይ ላንቺ ያለኝ ፍቅር እንዴት እንደምገልጸው አላውቅም። ከፍቅር ሁሉ ፍቅር በላይ የአንቺ ፍቅር በልቤ ነግሶ ይኖራል። እቅፍሽ፣ ምክርሽ፣ እኔ ያለሽ ጭንቀት ሁሉ በዓይኖቼ ይመላለሳሉ። ቃላቶችሽ በጆሮዬ ውስጥ እንደ ፏፏቴ ውሃ ይፈሳሉ። ይህን ሁሉ በልቤ ስዬ በአእምሮዬ ላይ አንግሼ በአንደበቴ ላይ እንድትፈሽ ያደረገሽ ፍቅርሽ ነው። ፍቅርሽ በልቤ ይነግሳል። ሁሌም እወድሻለሁ፣ አብሬሽ እኖራለሁ፣ ውስጤ ትኖሪያለሽ። አንቺን ፍቆ ማንም ሌላ ሴት ሊኖርበት አይችልም። ማን እንደሆናች ታውቃላችሁ? እናቴ ናት። እናታችሁ ውደዱ።
ሰላት ሱብሕ፣ ዙሁር፣ ዓስር፣ መግሪብ፣ ዒሻ ከሰገድን በኋላ ሰላሙ አለይኩም ሰላሙ አለይኩም እጅህ አንስተህ ዱዓ አይደረግም። ሐራም ነው ኩፍሩ ነው አይደለም የምለው ያለው፣ ላኪን ነቢያችን አላደረጉትምና ተው። ምን ላርግ? ቀጥታ ሰላሙ አለይኩም ሰላሙ አለይኩም ካልክ ነቢያችን ሰለም ህይወታቸው በሙሉ ይሉት የነበረ የተውልን ሰሓባ ይሉት የነበረ የተውልን ምንድነው? አስተግፊሩላህ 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 اللهم أنت السلام ومنك السلام تباركت يا ذا الجلال والإكرام ብለህ ያለው ዚክር አዝካር لا إله إلا الله وحده لا شريك له له الملك وله الحمد وعلى كل شيء قدير እንደገና 33 እንትን ተስቢሕ ምናምን ታደርጋለህ አይደለም? ይህ ነው የተውልን። እና ይህን ታረግና ከዛ በኋላ ጠይብ ዱዓስ ብሎ ቢጠይቀኝ ዱዓ ሁለት ቦታ አለው። በሰላት ሁለት ቦታ ብቻ ነው ያለው።
አላህ ሊቀበልልህ ከፈለክ አንዱ በስጁድ ነው። ስጁድ ስትወርድ የፈለገውን ዱዓ አድርግ፣ አንተ የፈለግከውን ነገር አላህን ጠይቅ። እሺ፣ ስጁድ ስትወርድ። ሁለተኛ ነገር ደግሞ በመጨረሻው ሰላ፣ ዱቡር ሰላ ይሉታል። ዱቡር ማለት በስተጀርባው ማለት ነው። ወላ እና في كل دبر الصلاة እና ተሕያት ዋስረ اللهم صل على محمد وعلى آل محمد ብለህ إنك حميد مجيد ስትል ዱዓ አምጣ። እዛ ጊዜ የፈለገውን ዱዓ የዱንያም የአኼራም ነገር ጠይቅ። ይህ ቦታው ነው። ሁለተኛ ያኒ ስጁድ ስትወርድ ደግሞ እነዚህ ሁለት ቦታ ያደረካቸው ዱዓ አላህ ስብሓነ ወተዓላ ይቀበለዋል ኢንሻአላህ። አሰላሙ አለይኩም ካልክ ግን መጀመሪያ የምትላት ነገር አስተግፊሩላህ፣ አስተግፊሩላህ፣ አስተግፊሩላህ። ሙምኪን አንድ ሰው ይጠይቃል። አንድ ሰው ወንጀል ካደረገ ነው።
አላህ ይረሐማቸው፣ አላህ የጀነት ይበላቸው ማለት ነው። አንድ ሰው ሶላት ሰግዶ ዱዓ አይደረግም ስትለው ወይ ውሃብያ ወይ የሆነ ነገር የሆነ ነገር ይላል። ግን በደንብ መስማት ማዳመጥ፣ ለምሳሌ ስንበላ ምን እንደምንል፣ ሶላት ስንጨርስ ምን እንደምንል፣ ሐማም ስንገባ፣ ውዱ ስናደርግ፣ ወደ ቤት ስንገባ፣ ሰው ጋር ስንገናኝ ምን እንደምንል ነብዩ ስላስቀመጡ ዝም ብለን በራሳችን ፈቃድ ዱዓ የት እንደሆነ የሚደረገው ሁሉም ቦታ አለው ማለት ነው። ስለዚህ አንዳንድ ጊዜ ዱዓ አይደረግም ትትሏቸው ውሃብያ ሊሏቸው ይችላሉ ማለት ነው። ግን ሶላት ጨርሰን በፊቅህም በሆነ በሐዲስም ሶላት እንጨርስ ሶስት ጊዜ አስተግፊሩላህ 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 ብለን አያተል ኩርሲይ ምናምን እንደዚህ 33 ጊዜ ተስቢህ እንደሚደረግ ያን ሁሉ ሰው ያውቃል ማለት ነው። ግን አይተገብርም ብዙ ጊዜ ይህንን አስታውስ ማለት ነው። አሁን ደግሞ የማሳያችሁ የሐሚድ ሙሳ አሳያቸዋለሁ ማለት ነው ኡስታዝ። እሱ ምንድን ነው የሆነ ነገር ሲያጋጥመን አረ ቢስሚላ ብዙ ሰው እንደዚህ ይላል ማለት ነው። ቢስሚላ ቢስሚላ የሚባለው የት ጋ ነው እንዴት ነው የሚለውን ሁላችንም ማወቅ ይኖርብናል። ወደ ቪዲዮ ወስዳቸዋለሁ።
ሳልነግራችሁ ማላልፈው ነገርና ለሚሰማችሁም ሰው እንድታስተላልፉ የምፈልገው ነገር የሚያስደንቅ የሚያስገርም ነገር በሚያጋጥማችሁ ጊዜ ኧረ ቢስሚላህ አይባልም። አሁን አዲስ አበባ ብዙ ወንድሞቻችን ከሌሎቹ እምነት ወርሰውት ይመስለኛል። የሆነ ነገር ሲገርማቸው በስመ አብ ይላሉና ልክ ያችኑ ግልብጥ አድርገው ኧረ ቢስሚላህ ይላሉ። ቢስሚላህ ማለት በአላህ ስም እጀምራለሁ ስለሆነ ሰው በሚደነቅ ጊዜ በሚገረም ጊዜ ረሱል ሰለላሁ ዐለይሂ ወሰለም እንደዚህ አጋጥሟቸው ስለሚያውቅ ሱብሓነላህ ጥራት ለአላህ ይገባው ነው የሚሉት። ወይም ደግሞ አላሁ አክበር ኸሪበት ኸይበር አላሁ አክበር ይባላል፣ ወይም ሱብሓነላህ ይባላል እንጂ ኧረ ቢስሚላህ አይባልም። ኧረ ሱብሓነላህ እንደሚባለው ኧረ ቢስሚላህ አይባልም። ቢስሚላህ የሆነ ነገር ሲጀመር ነው። ምግብ ሲበላ ቢስሚላህ ነው። ያንን ሰሓቢ እንዳስተማሩት كل مما يليك قل بسم الله وكل مما يليك፣ ፊት ለፊትህ ብላ፣ كل بيمينك በቀኝ እጅህ ብላ፣ وكل مما يليك ፊት ለፊትህ ካለው ብላ፣ وابدأ بسم الله ቢስሚላህ ብለህም ተመገብ ብለውታል። ምግብ ስንመገብ ቢስሚላህ እንላለን። ከቤትም ስንገባ ቢስሚላህ፣ ስንወጣም ቢስሚላህ። ቢስሚላህ አጃኢብ የሆነ ሲር አለው። ቢስሚላህ አጃኢብ የሆነ ፋኢዳ አለው። ሰው ሁል ጊዜ ቤት ስትገቡ ቢስሚላህ ብላችሁ ገቡ። ነቢያችን በሐዲት እንደተናገሩት ዓለይሂ ሰላቱ ወሰላም ማንም ሰው ቤቱ በሚገባበት ጊዜ መግቢያው ላይ ቢስሚላህ ብሎ ከከፈተው ሸይጣኑ ከመግባት ያቆምና لا مأوى لكم ارجعوا ማደሪያም የላችሁ ዛሬ ተመለሱ ብሎ ጓደኞቹን ሁሉ ያባረራል ብለዋል። ቢስሚላህ ብሎ የተገባበትን ቤት ሸይጣን እንኳን ገብቶ እንደፈለገ መሆን አይችልም። فلذلك يقول النبي صلى الله عليه وسلم لو أن أحدكم አንዳችሁ ባለቤቱ ጋር ግብረ ስጋ ግንኙነት ሲፈጽም ቢስሚላህ ብሎ ቢጀምር በዛን ዕለት ልጅ እንኳን ቢፈጠር لم يضره الشيطان ሸይጣን በዛ ዕለት የተወለደውን ልጅ የሸይጣን ልክፍት አያጋጥመውም ብለዋል። በየቦታው ልጁ ተለክፏል፣ ልጅቱ ተለክፋለች፣ ሩቅያ ቅሩባት፣ እነንትና ጋር ውሰዷት፣ ጦር ኃይሎች ውሰዷት፣ አወልያ ውሰዷት። ምንድን ነው ሰው መሳሪያውን የራሱን ቁርአኑን ይዞ ቁርአኑን በእጁ ይዞ በቀልቡ ይዞ እቤቱ አስቀምጦ እናቱም ትችላለች፣ አባትየውም ይቀራል፣ እህቶቹም ይቀራሉ። ቁርአን ቀሪ ፍለጋ በየቦታው የሚያንከራትተው አንደኛ ያወላለዱ ቢስሚላህ ስላልተባለ ነው። ሁለተኛ ደግሞ በቢስሚላህ የጀመሩት ነገር በረካ እንዳለው የቂኑ ውስጣችን ላይ ስለጠፋ ነው። ቢስሚላህ አጃኢብ ነው። ስትበላ ቢስሚላህ ብትል ሸይጣን لا يستطيع أن يشاركك في الأكل ምግብ ላይ እንኳን ሊጋራህ አይችልም። من عجائب ما حصل لي በግሌ ያጋጠመኝን አንድ ነገር ልንገራችሁ። ሰፈር አንድ ልጅ ይጮሃል። ምንድን ነው ስንላችሁ ታሞ ነው አሉ።
ከዛም በኋላ ሩቅያ ቅሩለት ምን ችግር አለ ስንላቸው እየታገለ አስቸገረን እገዙም ብለው ጠሩን። ሮጣለሁ እያለ ሂደን ያዝነውና አያተል ኩርሲ መቅራት ጀመር። قل أعوذ برب الناس፣ قل أعوذ برب الفلق፣ ሱረቱል ፋቲሓ ስንቀራ ስንቀራ ይጮሃል ይጮሃል ይጮሃል። እባካችሁ አንድ ነገር ልለምናችሁ አለ። ምንድነው ስንለው ርቦኛል፣ እባካችሁ ምሳ አብሉኝ አልበላሁም አለ። ባለቤቲቱ እኔ እንኳን አላመንኩትም፣ ሸይጣን صدق ولكنه كذوب ነው፣ ቀጣፊ ስለሆነ አላመንኩትም። ሚስቲቱ ግን አሳዘናትና ባለቤቴ መቼም ሴቶች እኮ ራሕመተኛ እኮ ናቸው፣ በረካ እኮ ናቸው። አሳዘናትና አልበላም ምሳ እውነቱን ነው አለችና ጅኑ እኮ ነው አልበላሁም ያለው እንጂ ይሄኛው እኮ አይደለም። على كل حال ምሳ መጣች። ሲበላ በአምስቱ ጣቱ ዘፈቀው፣ እጁን እንደዚህ አነሳው፣ አፉን እየለጠጠ አስገባው የሚበላውን ነገር። ዝም አልኩት ሱብሓነላህ ብዬ። በኋላ ይሄኛውን እያኘከው ይሄኛውን እጁን ጨመረው። እኔ ትዝ አለኝና ይሄ ሐዲት ቢስሚላህ ብዬ ምግቡ ላይ እጄን ቁጭ ሳደርገው ወላሂ ልዓዚም እጁ ስንክል ሲል አየሁት። እጁ እርግፍ አለ። መብላት አይችልም። ቢስሚላህ ተብሏል። ቢስሚላህ በረካ አለበት። ስትወጡ ቢስሚላህ፣ ስትበሉም ቢስሚላህ፣ ስትጠጡም ቢስሚላህ። ሁሉንም ነገር በአላህ ስም ጥሩ ነው። ቁርአን በቢስሚላህ ነው። بسم الله الرحمن الرحيم፣ አዛኝ ሩህሩህ በሆነው ጌታ በአላህ ስም ንባቤን እጀምራለሁ በሉ ነው። بسم الله الرحمن الرحيم የሚለው ቃል جزء من القرآن የቁርአን አካል ነው። بسم الله الرحمن الرحيم باتفاق العلماء في سورة النمل፣ ሱረቱ ነምል ብቻ፣ ሱረቱ ነምል ውስጥ إنه من سليمان وإنه بسم الله الرحمن الرحيم باتفاق العلماء የሱራው የአያቱ አካል ነው።